እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬው ቪዲዮዬ በጣም ደስ ብሎኛል። እንኳን ደስ ያላችሁ ውድ ኢትዮጵያውያን፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። በጣም ነው ደስ የሚለው፣ ምክንያቱም ኢትዮጵያ ከ2 ዓመት በኋላ ሰላሟን ልታገኝ ሰላሟን እያወጀች ስለሆነ በጣም ደስ ብሎኛል፣ ከምንም በላይ ማለት ነው። ካሁን በኋላ ህወሓት ጁንታ የሚባል ኢትዮጵያ ውስጥ እንግዲህ ሰላም አፍራሽ ሰው የለም ማለት ነው፣ አይኖርም። እሱንም እያረጋገጠች ነው እንግዲህ አልሐምዱሊላህ። ከችግርም በኋላ ምቾት አለ፣ እውነት ነው። እሱም በጣም ደስ ብሎኛል። እንኳን ደስ ያላችሁ ማለት እፈልጋለሁ። በዚሁ ተያይዞ እንግዲህ ህወሓትና የኢትዮጵያ መንግስት ስምምነት ያደረጉባቸውን ነጥቦች ሱሌይማን አብደላ ወንድማችን አጋርቶናል ማለት ነው። እሱ ወደ እናንተ አደርሳችኋለሁኝ፣ አብራችሁ ይቆዩ። የህወሓትና የመንግስት ስምምነት የሚከተሉት ናቸው ይለናል። አንደኛ፣ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን። በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንዲፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመች ቦታ መርጠው ንግግር ያደርጋሉ። ሁለተኛ፣ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅና ማስፈታት ሂደቱ የሚመራበት ዝርዝር አፈጻጸም በጋራ ማስወጣት ተግባራዊ ስራ መስራት ይጀምራሉ። ሶስተኛ፣ የሁለቱ ወገን ከፍተኛ ወታደራዊ መኳንንቶች በተገኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና የከባድ መሳሪያ ለመከላከያ ሰራዊት ያስረክባል። አራተኛ፣ ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማው ውስጥ እና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። አምስተኛ፣ በአጭር ቀናት ውስጥ አሁን ያለውን የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይ ህዝብ የሚወክል አካል ይሳተፋል። ስድስተኛ፣ የሀገር መከላከያ ሰራዊት ጎረቤት ሀገራት የሚወስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ ማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል። ሰባተኛ፣ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች ማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎች ያመቻቻል፣ ተግባራዊነታቸውን ያረጋግጣል። ስምንተኛ፣ ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት የተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁ ይሆናል ይለናል። ኢንሻአላህ ኢትዮጵያ ታሸንፋለች። ውድ ተመልካቾቼ፣ እንግዲህ ወንድማችን ሱሌይማን አብደላ ያጋራን የስምምነቶቹ እንትኖች ይሄን ይመስላሉ ማለት ነው። በጣም ደስ ይላል። በጣም ከምንም በላይ እና እውነትም ከችግር በኋላ ምቾት አለ። ያው ከዚህ በፊትም ብዙ ነገር ቢያልፍም እንግዲህ ብዙ ነገር አጥተናል። የሞቱትም አሉ። እንደገና ደግሞ ብዙ ነገሮች ጠፍተዋል። ግን ከዚህ በላይ ብዙ ነገር ሊሆን ስለሚችል ግዴታ ወደፊትም ምንም ማድረግ አይቻልም። ግዴታ ለኢትዮጵያ ሰላም ስለሚያስፈልግ ጦርነት ብዙ ነገር ነው የሚያሳጣው፣ ብዙ ነገር ነው የሚያወድመው። ምንም ጥቅም የለውም ከዚህም በኋላ ማለት ነው። ወደ አተናቸው የመጣናቸውንም ሰዎች ብናስብም ግን አሁን ደግሞ ግዴታ ወደፊት ለመሄድ ሰላም ያስፈልጋል እና ሰላም በመስፈኑ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። ውድ ኢትዮጵያውያን፣ ካሁን በኋላ አንድ ኢትዮጵያ እንጂ የተከፋፈለ ኢትዮጵያ የለም ማለት ነው ኢንሻአላህ። ይህንን ደግሞ እንግዲህ ከአላህ ጋር አሁንም ሰላም ላመጣልን አላህ ወደፊትም ደግሞ ይሄንን ነገር አንድ ኢትዮጵያ ያደርገናል ብዬ ተስፋ አደርጋለሁ ኢንሻአላህ፣ እምነት አለኝ ማለት ነው። እና ውድ ኢትዮጵያውያን፣ እውነቴን ነው የምላችሁ፣ ዛሬ በጣም ኒንጃ ውስጤ ነው እንትን ያለው፣ ከምር ነው የምላችሁ። ያ ሁሉ ነገር አልፎ፣ ያ ሁሉ ጦርነት፣ ያ ሁሉ ውጣ ውረድ፣ ያ ሁሉ መከፋፈል ነገር አልፎ አሁን ሰላም በመምጣቱ በጣም ደስ የሚል ነገር ነው ማለት ነው። ልትደሰቱ ይገባል በዚህ ማለት ነው።
እና በስተመጨረሻም እንግዲህ ይሄን ይመስላል ውድ ተመልካቾች፣ ውድ ኢትዮጵያውያን፣ እንግዲህ እንኳን ደስ ያላችሁ በድጋሜ ማለት እፈልጋለሁ። ምክንያቱም እኔ በጣም ደስ ስላለኝ ነው። ኢትዮጵያ ውስጥ አስባችሁታል፣ ስንት 2 ዓመት ሙሉ ሰላም አጥቶ ህዝቡ እየተፈናቀለ እየሞተ፣ ኧረ ስንት ነገር፣ ብዙ ነገር፣ ብዙ ሰው ቤተሰቡን አጥቷል። ብዙ ነገር ንብረቱን አጥቷል። ንብረት ይተካል፣ ችግር የለውም። ግን ቤተሰቡን ያጣ ሰው አለ በዚህ ጦርነትና አገር ከሀገር ውጭም ያለ ራሱ ሀገሩ መግባት ራሱ እስካስጠላው ድረስ፣ በጣም እስከሚፈራ ድረስ ነው የደረሰው በዚህ ጦርነት። እና ጦርነት ለማንም አልጠቀመም። ጦርነት ችግር ነው የሆነው ማለት ነው። ችግር፣ ውድመት፣ ሞት ነው ጦርነት ያስከተለው እንጂ ሌላ ያስከተለው ነገር የለም። አሁን ግን አልሐምዱሊላህ ያው እንግዲህ ጦርነት ከተቋጨና በዚሁ ሰላም እንደሰፈነ፣ ሰላም ሊሰፍን ነው ብሎ እንግዲህ ስምምነት ላይ እንደደረሱ ዛሬ ነው የተበሰረው ማለት ነው። ይሄ ደግሞ በጣም ደስ የሚል ነገር ነው። በዚሁ ከቀጠለ እንግዲህ ኢትዮጵያ ነገር አታለች፣ ወደ ኋላ ተመልሳለች፣ ወደ ኋላ መልሷታል። ጦርነት ብዙ ነገር ነው የሚያወድመው ማለት ነው። እና ኢትዮጵያ ከዚህም በላይ እያደገ ትሄድ ነበር፣ ግን አሁን ደግሞ ወደ ኋላ መልሰዋታል። ግን ዋናው ደግሞ ሰላም ነው። ሰላም ካለ ምንም ነገር ድሃም ሰርቶ መብላት በልቶ ማደር ይችላል ማለት ነው። እና ዋናው ነገር ሰላም ነው። ሰላም ከሰፈነልን አልሐምዱሊላህ ነው ማለት ያለብን። ላለፉትም ደግሞ ለአገራቸውም ደማቸውን ጠብ ላደረጉ ደግሞ እነሱንም አንረሳቸውም ማለት ነው። ለሀገር አለይታዎች ለሀገር የከፈሉት መስዋዕት መቼም የሚረሳ አይደለም ማለት ነው። ብዙ ደማቸውን ከፍለውላታል ለኢትዮጵያ ለዚህ ሰላም ሲሉ። ይሄንን ሰላም ቢያዩ ደስ ይል ነበር። ግን ደግሞ ለዚህ ሰላም እነሱ ተሰውተዋልና የእነሱ ውጤት ነው ይሄም ማለት ነው። ብዙ እነሱ ተሰውተው ብዙም ሰው አትርፈዋል። ስለዚህ ለተሰዉት የእውነቴን ነው የምለው፣ በጣም እኔ እንጃ በቃ እነሱን መርሳት አይቻልም። በዚህ ጦርነት ለሀገራቸው ብለው የተሰዉትን መርሳት አይቻልም ሀቂቀተም ማለት ነው። ግን ደግሞ ምንም ማድረግ አይቻልም። ወደፊት ኢትዮጵያ እነሱም ለሰላም ብለው ስለሆነ ህይወታቸውን ያጡት፣ ወደፊት ኢትዮጵያ ደግሞ ግዴታ ላዚም ሰላም ስለሚያስፈልጋት ግድ ነው። ስለዚህ ሰላሙን ማግኘታችን ደግሞ በጣም ሊያስደስተን ነው የሚገባው። ብዙ ሰው ያኔ ካጣነው አንጻር ሲያየው ብዙ ነገር ይላል፣ ትንሽ ስሜታዊ ያስሆናል። ግን ደግሞ ሰላም ደግሞ ከምንም በላይ ነው። ማንኛውም ሰው የሚፈልገው ነገር ነው ብዬ አስባለሁኝ። ሰይጣን ካልሆነ በስተቀር ሰላም የማይፈልግ ማንም የለም። ስለዚህ ኢንሻአላህ ሰላም ሁነናል ማለት ነው። ኢትዮጵያ ሰላሟን ልታገኝ ነው ለሱ እና ለዚህ ደግሞ ደስ ሊለን ነው የሚገባው እላችኋለሁ። ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ ለዛሬ ቪዲዮ ይሄን ይመስላል። እንግዲህ ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉልኝ ቪዲዮዬን ማለት ነው። Comment አስተያየት ጻፉልኝ፣ በጣም ደስ ይለኛል። ለዛሬው እንግዲህ ይሄን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልኝ፣ አላህ ይጠብቃችሁ።